السلام عليكم ورحمة الله وبركاته። ውዴ ሀቢ ቲዩብ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ተመልሼ መጥቻለሁ በሌላ ቪዲዮ። ሰሞኑን ለቅቄ አላቅም፣ ጠፍቻለሁ አውቃለሁ። ያው busy ነኝ ታውቃላችሁ። እንደምታውቁት እኔ የብዙ ስራ ባለቤት ከመሆኔ አንጻር ትላለች፣ የብዙ ስራ ባለቤት ከመሆኔ አንጻር ብዙም አይመቸኝም። ለዛ ነው የጠፋሁት። ወደ ገደለው ስገባ ዛሬ ተመልሼ መጥቻለሁ ውዶቼ። ዛሬ ይዤላችሁ የመጣሁት ቪዲዮ ያበደ ቪዲዮ ነው። Oh my God፣ ያበደ ቪዲዮ ነው ብዬ ላካብዳችሁ አልፈልግም። አንድ እውነት ለመናገር ግን የሆነ ግርም ያለኝ ነገር ደግሞ አንዳንድ ጊዜ እንዴ ለምን እውነት ነው እውነት አይደለም ብላችሁ የምትገረሙበት ነገር ነው። እሱም ደግሞ እህታችን ራምላ ለማ ባሌን እጅ ከፍንጅ ሌላ ሴት ልታገባብኝ ያስኳት አለች። እንዴ እንዴ! ኧረ ተው ሴቶች ተው። ስንት ያላገቡ ወንዶች እያሉ ባለትዳር የልጆች አባት የሆነ የአራት ልጅ አባት የሆነ ባል ምን አባይ ብለሽ ነው አንቺ የምታሳድጂው? አንቺ ልታገቢ የምፈልጊው ሴት እየሆንሽው ማለት ነው እንዴ! ኧረ ተው حبايبي ተው፣ እንከባበር። እኛ መተሳሰብ አለብን። እኛ መከባበር አለብን። እኛ ካልተከባበር፣ እኛ ካልተሳሰብ እንዴት ነው ነገሩ? ወዴት ነው የሚያመራው? መቼም ራምላ ለማና ሐቢብ ባልና ሚስቶች የአራት ቆነጃጅ ማሻአላ የሚያማምሩ ልጆች እናትና አባት ናቸው። እንዴት ነው አራት ልጅን ያፈራን ወንድ ሂደሽ ጣልቃ ገብተሽ እንዴ ዝንብ ቤት ትዳሩን ለማፍረስ ልጆቹ ለመበተን እንደዚህ የምትጥሩት? ኧረ ተው ሴቶች ተው፣ ምን ሆናችሁ ነው? እንተሳሰብ እንዴ። የሰው ባል አንተሽ ለአንቺ ይሆነኛል ብለሽ እንዴት ታስቢያለሽ? እና ራምሊ በጣም ከፍቷት በጣም ተሰምቷት ባሌን ማግባት የምትፈልግ ሴት ልጅ፣ ሴት አላውቅም፣ ሴቱን ወጣት ማውቀው ታሪክ የለኝም። ዝሮ በ message በ text ተጻጽፈን ባልሽ ሚስት ያስፈልገዋል፣ አንቺ ወንድም ሴት ሆነሽ ቤት ስለምታስተዳድሪ ተጨማሪ ሚስት ያስፈልገዋል ባልሽ እና እኔ ሚስት ልሆን ነው ብላ በጠራራው መጣች። በጨለማ ሳይሆን በጠራራው حبايبي። እንዴ ተው እንጂ ነውር እኮ ነው። እኛ ኢትዮጵያውያን ባህል እንደዚህ ነው። ሸሪዓው ተፈቀደ፣ አራት ሚስት በሸሪዓ ይፈቀዳል ተብሎ ሴት ልጅ እያባረርሽ እያሳደርሽ የሰውን ባለትዳር የሆነ ሰው ካላገባኸኝ፣ አረ حبايبي በእውነት በጣም ይደብራል እንዴ። ሸሪዓው እኮ አራት ሚስት ቢፈቅድ አለው መስፈርት። ምሳሌ አንድ ወንድ ሌላ ተጨማሪ ሚስት ከፈለገ ባሏ የሞተባት ህፃን ልጆች ትቶ፣ ህፃን ልጆች ወልደው ባሏ የሞተባት ሴት ልጆቹንም ለማሳደግ እሷንም ለመደገፍ አንድ፣ ሁለተኛ ደግሞ በእድሜዋ ያገፋ ባል ያጣች ማግባት እየፈለገ ትዳር ያጣች ሴት፣ ብቻ የተለያየ መስፈርት አለ። ብዙ መደርደር አይጠበቅብኝም፣ ታውቁታላችሁ ሙስሊም የሆናችሁ። ስለዚህ እንደዚህ የተለያዩ መስፈርቶች እህቶቻችን ባል የሌላቸው ሞልተው እንዴት ነው ሌላ ሰው ፈልግሽ ማግባት ወይም ፈልጎሽ ማግባት ስቺ የልጆች አባት የአራት ልጅ አባት የሆነ ሰው እያሰደዳችሁን ካላገባን? ሴቶች ኧረ ተው ልብ ግዙ እንዴ! ወዴት ነው የምናመራው? በእውነት በጣም ነው የሚደብረው حبايبي። ምን የመሰለ የሞቀ ትዳራቸውን እንደገና ሌላኛ ሚስት ጣልቃ ገብታ ያላሰበችውን ያልባነነችውን በቃ ያልመጣውን እንደገና ሌላ ሌላ مشكلة ልታመጡ ነው እንዴ? ታይ እንጂ። በተለይ ባለትዳር የሆኑ ወንዶች አሳዳችሁ በቃ አላረለ ከድሮ ትዳራቸው፣ ከድሮ ህይወታቸው፣ ከድሮ life ኣቸው፣ ከቤተሰባቸው፣ ከልጆቻቸው፣ ከሚስቶቻችሁ ልታራርቁ በጣም ሌት ከቀን የምጥሩ ሴቶች ካላችሁ እነዛ ሰው እናንተ ጋር ቢመጡም ትተዋችሁ እንደሚሄዱ እመኑ። ምክንያቱም የሰው ባል ያንቺ ሊሆን አይችልም። አላህ سبحانه وتعالى ትዳር የሚሰጠው አላህ سبحانه وتعالى ነው። ስለዚህ ለአንቺ ያለውን ትዳር እስኪመጣ ድረስ በሶብር ጠብቂ። አንቺ ለራስሽ ክብር ሊኖርሽ ይገባል። አንድ ሴት ልጅ ለራሷ ክብር ሊኖራት ይገባል። ራስሽን ካላከበርሽ ማንም እንዲያከብርሽ ቦታ እንዳትጠብቂ። አሁን በጣም ብዙ ጊዜ እኛ ሴቶች፣ እኛ ሴት ልጆች ሳናውቅ የምንሸወደው ነገር ምንድነው ታውቃላችሁ? አምረን ተውበን ስለሄድን ሳይሆን በጣም ቁጥብ ሴት፣ በጣም ስትር ሴት፣ በጣም ሙአደብ የሆነ ሴት በጣም ተፈላጊነቷ የጨመረ ነው። በጣም የተረጋጉ፣ በጣም ስርዓት ያላቸው ሴቶች በጣም ተፈላጊነታቸው ይጨምራል። ካገኘሽው ጋር ግን የምትገለፍጪ፣ ከሄደ ከመጣው ጋር የምታስካኪ ሴት፣ ያገኘሽውን ስልክ ዝም ብለሽ የምታወሪ ሴት ከሆንሽ ግን አንቺ እየወረድሽ ነሽ። ያ ማለት ለራስሽ ምንም አይነት ቦታ የለሽም ማለት ነው። አንድ ሰው ለራሱን ካላከበረ ማንም ሰው እንዲያከብርለት አይጠብቅ ከሰው። ቅድሚያ ክብር ለራስሽ ስጪ። እንዴ እንዴት ሰው ሄዶ ላግባሽ ብሎ ካልጠየቀሽ ወይ ሚስቴ የሆነ ችግር አለባት አንቺን ማግባት እፈልጋለሁ ካላለ፣ ሚስቱ መሻአላ መውለድ ትችላለች። አራት ልጅ አላቸው፣ የሞቀ ትዳር አላቸው፣ family ያቸው በጣም ያምራል መሻአላ። ግን አስቡት ይሄን የመሰለ ደስ ያለ family ውስጥ ገብተሽ እንደዚህ ባልሽን እንደዚህ ላደረገው ነው ምናምን ብለሽ እውነትሽን ከሆነ ግን ወላሂ አላህን ፍሪ። በጣም መጥፎ ወይም ጥሩ አስተሳሰብ ያላችሁ ሴቶች ካላችሁ፣ እንደዚህ አይነት ቆሻሻ አስተሳሰብ የሰው ትዳር ገብታችሁ ለመበተን የምጥሩ ከሆናችሁ በጣም ታሳፍራላችሁ። ቅድሚያ ለራሳችሁ ክብር ይኑራችሁ። እንዴ ትዳር እኮ የሚሰጠው አላህ ሱብሓነሁ ወተዓላ ነው። አንቺ ስለፈለግሽ፣ አንቺ ስለተመኘሽ፣ አንቺ ስለፈለግሽ፣ አንቺ ሂደሽ ተሯሩጠሽ ስላገኘሽ አይደለም። ትዳርን ባርኮ ወይንም ፈቅዶ የሚሰጠው አላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ ትዳርም ሆነ ምንም ከአላህ ጠብቁ። እናንተ ስለፈለጋችሁ፣ እናንተ ስለተሯሯጣችሁ፣ እናንተ FB ላይም ሆነ social media ላይ chat አድርገሽ ስለተዋወቅሽ ወንድ ትዳር ይሆነኛል ብለሽ በፍጹም እንዳታስቢ። እርግጥ እናውቃለን በ social media ተዋውቀው ደስ የሚል የሚያምር ሞቅ ያለ ትዳር ያላችሁ አሉ። እነሱ ምንድነው አላህ ሱብሓነሁ ወተዓላ ስለፈቀደ እንጂ እነሱ ስለተገናኙ አይደለም። እና ይሄ ማለት የፈለግኩ ምንድነው በዚህ አጋጣሚ ራምሊ እውነት ይሄ ነገር በጣም ያሳዝናል። እንኳን አንቺ አይደለሽም የአራት ልጅ እናቱ ሚስቱ ደስ የምትይ ቆንጅዬ ቆንጅዬ እኮ ነሽ። እውነት አንቺ እኮ ገና የአራት ልጅ እናት ነሽ ራሱ ብሎ ማለት የማያውቅ ሰው ራሱ አራት ልጅ መኖርሽን እኛ ሚዲያ ላይ ስለምትነግሪን፣ ስለምታስታውቂን፣ ስለምታይን እንጂ ገና ሕፃን ልጅ ነሽ፣ ቆንጅዬ ነሽ። ስለዚህ አንቺ ለራስሽን እንደዚህ መበሳጨት እርግጥ ያበሳጫል። በትዳርሽ እንዲህ አይነት ጣልቃ ገብነት ሲያጋጥም ደስ አይልም። ግን አሁንም ቢሆን አንቺ ጠንካራ ነሽ እና መጠንከር አለብሽ። እንደዚህ አይነት ደግሞ ቆሻሻ ሴቶችን አላህ ሱብሓነሁ ወተዓላ እውነት ከምድር ገጽ ያጥፋችሁ። በተለይ ባለትዳሩን እንደዚህ አጥምዳችሁ የምትይዙ ሴቶች በእውነት አላህ ልቦና ይስጣችሁ። እንዴ ምን ሆናችኋል? የሰው ትዳር እሷ ስላማረ፣ እሷ ስለተመቻቸ፣ እሷ ከሆነ ስለሆነ ያንቺ ሊሆን አይችልም እንደሷ። እና እንደዚህ አይነት ነገር ባናደርግ፣ ለራሳችን የምንለውን የእህል ውሃችንን በሶብር ብንጠብቅ፣ ጠብቁ። ምንም የሰውን ነገር አትመኙ። የሰው ስለተመኛችሁ እናንተ ልታገኙት አትችሉም። የራሳችሁን ከአላህ ሱብሓነሁ ወተዓላ ጠይቁ፣ ጠይቁ። አላህን ለምኑት፣ ስጠኝ በሉት፣ ታጋሽ ሁኑ። አላህ ሱብሓነሁ ወተዓላ የማይሰጥበት ምንም ምክንያት የለውም። ግን አላህ እንደ ሰው ልጅ አይፈጥንም፣ ቀስ ብሎ ነው። ሶብራችሁን አይቶ ነው። ትዕግስተኛ ከሆናችሁ የሆነ time ላይ ይሰጣችኋል። ስለዚህ እኛ ሴቶች እውነት ልቦና ሊኖረን ይገባል። እንደዚህ ብለሽ ደግሞ አንቺን ራምላን እንደዚህ ያልሻት ልጅ እውነት እንደው በሆነ አጋጣሚ ይሄ ቪዲዮ ከደረሰሽ ካየሽው ወላሂ አላህ ልትፈሪ ይገባል። የእሷ ባል ለአንቺ ሊሆንሽ አይችልም። አንቺ ስለፈለግሽ ለአንቺ ሊሆንሽ አይችልም። እንዴ ምን ሆነሽ ነው? በጣም ነው የሚደብረው። እውነት ግን ደግሞ እሷ ለማናደድ ብለሽ አለ አይደለ በቃ ደካማ ጎኗን ተጠቅመሽ በቃ እሷን ማበሳጨት አለብኝ ያገባብኛል ብላ እንዲታስብ ለማድረግ አስበሽ ከሆነ አላሁ አለም እንደዛ ብታደርግም ጥሩ አይደለም። ሲጀመር ይሄ የሰይጣን ስራ ነው። እሷ በህልሟም በሆኗም የሌለ ነገር ከአሁን በኋላ በቃ ለየት ያለ ስልክ ያለ ሰዓት የስራም ሊሆን ይችላል። ስልክም ሲደወል ያቺ ባለፈው text የጻፈች ትሆን እንዴ በቃ አለ አይደለ ይሄ ነገር ይፈጠር ይሆን እንዴ በስጋት እንዲትኖር ማድረግ ማለት ነው።
ሀታ ለቀልድ እንኳ ብለሽ አርገሹ ከሆነ እና ይሄ ለአንቺ ጥሩ ነው ብዬ አላስብም። እውነት በዚህ አጋጣሚ እህቶቼ፣ የእኔ ተከታታዮች፣ በቃ እኛ ሴት ስለሆን፣ ሴት ብቻ ስለሆን ለራሳችን ትልቅ ክብር ሊኖረን ይገባል። አንድ ሴት ልጅ ለራሷ ክብር ሊኖራት ይገባል። ቅድሚያ እራሳችሁን አክብሩ። ቅድሚያ እራሳችሁን ውደዱ። እራሳችሁን ከማንም ጋር ታወዳድሩ። በቃ ራሳችሁን ከራሳችሁ ጋር ብቻ። ራሳችሁን ከሰው ጋር የምታወዳድሩ ከሆነ በጣም እዘቅጣላችሁ። እናንተ አላህ ስብሐነሁ ወተዓላ ሲፈጥራችሁ ሲህልቃችሁ የራሳችሁ ሆነ quality ያላችሁ፣ quality ያችሁን ወጥቶ እንዲታይ ማድረግ ብቻ እንጂ እኔ ከከሌ እስኪ ከከሌ እኔ ከከሌ ምን እመስላለሁ፣ እከሌና ከከሌ እንዲህ እንደዚህ የምታደርጉ ሰዎች በጣም እኔ በቃ ሰውን አላረ ሰው ከሰው compare የሚያደርግ ሰው በነገራችን ላይ አይመቸኝም። እሷና እኔ ምን አገናኘ? እኔ ሌላ ሰው፣ እሷ ሌላ ሰው፣ እሷ የራሷ life፣ እኔ የራሴ life። አላህ ስብሐነሁ ወተዓላ ሲኸልቀን ሁላችንም የየራሳችን quality አለን። ግን quality ያችን ምንድን ነው? ሳናውቀው ራሳችንን የምናዘቅጠው ነው የሚያዘቅጠን እንጂ ሲኸልቀን ሁላችንም ቆንጆች ነን። ሁላችንም አላህ ስብሐነሁ ወተዓላ አፊያችንን ስለሰጠን ብቻ እኛ ሁላችንም ቆንጆች ነን ለማለት እፈልጋለሁኝ ውዶችዬ። እውነት እንደዚህ አይነት ነገር በጣም ነው የሚያስጠላው። አስቡት እስኪ፣ እኛ ራምላን የምናውቃት ሳቂታ ተጫዋች፣ ባለቤቷም እንደምታወጥ በጣም የተረጋጋ ነው። እንደዚህ እንኳ ፈታ ብሎ የሚያወራ አይነት ልጅ አይመስለኝም። ያው በሚዲያ ብዙም ባላውቀው ግን ራሚ ተጫዋች ናት፣ ቀልደኛ ናት፣ ፈታ ያለች ናት፣ ቀለል ያለች ሰው ናት እና እንደዚህ ያለ ደስ ያለ ትዳራቸው ውስጥ እነዛንም የሚያማምሩ ማሻአላ የሆኑ ልጆቹ ተፈጥረው ካሁን በኋላ ከአንድ ቀን ባሌ ያገባብኛል ብላ እንዲታስብ ወይንም በቃ አይደለ ሁሌ በጥርጣሬ እንዲትኖርም ማድረጉ አግባብ ነው ብዬ እኔ አላስብም። እውነት ለ prank ተጠቅመሽ ከሆነ ወይም እሷ ለማሳቀቅ ተጠቅመሽ ከሆነ፣ እውነት ደግሞ ፈልገሽ ከሆነ እሱን ለማግባት በጭራሽ አታገኙም። አንቺ ስለፈለግሽ ወንድ ልጅ ሊያግባሽ አይችልም። እሱ የራምላ ብቻ ነው። ገባሽ? ሌት ከቀን ብትፈልጊ፣ ሌት ከቀን ብትደውይ፣ ብትፈልጊ፣ ምን ብትይ አታገኝም። ለምን? አላህ ስብሐነሁ ወተዓላ ካላለ የሚሆን ነገር የለም። እና እህቶቼ እንደዚህ አይነት ነገር እውነት በጣም ነው የሚያስጠላው። እንደዚህ አይነት ነገር በጣም ይደብራል። እና ራምሊ አንቺ ጠንካራ ነሽ፣ በርቺ። እንኳን ይሄንን ብዙ ነገር አንቺ ያሳለፍሽ ልጅ አይደለሽ? ለእሱ ብለሽ ብዙ ነገር መስዋዕት የከፈልሽ በሚዲያ ላይ እንደሰማ ነው። ያው ብዙ ነገር ታውቃላችሁ ስለሷ ጉዳይ ሁሉ ብዙ ነገር ሚዲያ ላይ share ታደርጋለች እና ብዙ ጠንካራ ስለሆንሽ እንኳን ይሄንን ሌላም ታልፊያለሽ በጥንካሬና በርቺ፣ አይዞሽ ለማለት እፈልጋለሁኝ። ተመልካቾቼ የዛሬ ቪዲዮ ይሄን ይመስላል። ኢንሻአላህ በሌላ ቪዲዮ ተመልሼ እስከምመጣ ድረስ like፣ share፣ subscribe አድርጉ። ሀባይቢ አበረታቱኝ፣ share አድርጉልኝ። ለ share የደረሳችሁ like አድርጉኝ። ኢንሻአላህ ስለምታበረታቱኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ